እየተካረረ በመጣው የአፍሪካ ቀንድ ቀጠና ኢትዮጵያን ባገኘችው የዓለም መድረክ ሁሉ መውቀስ የቀጠለችው ሶማሊያ አደገኛ የተባለ ሴራ እየሸረበች ስለመሆኑና የኢትዮጵያ ታሪካዊ ባላንጣ ግብጽ ዛሬም ቀጠናውን የሚያናጋ ፈንጂ ስለመጥመዷ ተሰምቷል። ለመሆኑ እነዚህ የወቅቱ የኢትዮጵያ ባላንጣ ሀገሮች አሁን ደግሞ ምን አይነት ሴራ ሸረቡ? በዝርዝር ትሰሙታላችሁ። የኢትዮጵያን ወደብ የማግኘት ተስፋ የመወሰን አቅም ይኖረዋል የተባለው የሶማሊላንድ አራተኛው ፕሬዚዳንሻል ምርጫ የተፎካካሪ ፓርቲው ዋዳኒ በአብላጫ ድምፅ እየመራ ሲሆን የወቅቱ ገዢ ፓርቲ በሁለተኛ ደረጃ እየተከተለ ይገኛል። ይህንና ሌሎች ሶማሊላንድን የተመለከቱ ወቅታዊ ጉዳዮችን የዳሰስንበትን መረጃም አብራችሁን ስትቆዩ የምናካፍላችሁ ይሆናል። ምስራቅ አውሮፓን በተመለከተው መረጃችን ደግሞ አሜሪካ ትራምፕ በተመረጡበት ሰሞን ሩሲያን ሊያስቆጣ ይችላል የተባለ እርምጃ ስለመፈጸሟ ተሰምቷል። ጉዳዩ ምን ይሆን? የዓለም መገናኛ ብዙሃን ዋቢ አድርገን አሰናድተነዋል። በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ወደ ዕለታዊ የዓለም ቅኝት ጥንቅራችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ፣ አብራችሁን ዝለቁም። ሶማሊያ በመማሪያ መጽሐፏ የኢትዮጵያን መሬት ወደ ራሷ አካተተች። ሶማሊያ በመማሪያ መጽሐፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ነው የተሰማው። ከዚህ በተጨማሪ ኢትዮጵያን የሕልውና ስጋቴ ናት በማለት በመማሪያ መጽሐፏ ላይ አስፍራ ተማሪዎቿን እያስተማረች መሆኑ ታውቋል። ታዲያ አሁን ደግሞ የመማሪያ መጽሐፍቷን እንደገና መከለሷን ነው ኢንሳይድ አፍሪካ የዘገበው። በዚህም ሞቃዲሾ ከአዲስ አበባ ጋር የገባችውን ወቅታዊ መካረር ተከትሎ የሶማሊያ መንግስት ሶማሊያውያን ታዳጊዎችንና ሕጻናትን ኢትዮጵያ የህልውና ስጋትና የሶማሊያ ታሪካዊ ጠላት እንደሆነች እንዲያምኑ በትምህርት ቤት ልጆች ላይ ማስረጥ ጀምሯል ነው የተባለው። ይህንን ትርክት ለመደገፍ የሞቃዲሾ አስተዳደር ለመካከለኛና ሁለተኛ ደረጃ ተማሪዎች የታሪክና የጂኦግራፊ መማሪያ መጽሐፍትንም ከልሷል ተብሏል። እነዚህ የተሻሻሉት የታሪክ መማሪያ መጽሐፍት በኢትዮጵያና ሶማሊያ መሀል ጥላቻና ቁርሾን የሚፈጥሩ ምዕራፎች የተካተቱባቸው ስለመሆናቸው ነው የተዘገበው። በተጨማሪም የተሻሻለው የጂኦግራፊ መማሪያ መጽሐፍት የኢትዮጵያን መሬት በሶማሊያ ግዛት ውስጥ እንዲካተትና እንዲጠቀለል አድርጎ መታተሙ ታውቋል። በዚህ ሰሞንኛ የተማሪዎች መጽሐፍ ላይ ወደ ሶማሊያ እንዲካተት የተደረገው የኢትዮጵያ መሬት አብዛኛው የሶማሊያ ክልል ክፍል ነውም ተብሏል። ይህ የሶማሊያ ታዳጊ ትውልድ የዚያድ ባሬ ታላቋ ሶማሊያ ትርክት በውስጣቸው ለማስረጽ ታልሞ የተደረገ ሳይሆን እንዳልቀረም ተገምቷል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችውን የመግባቢያ ሰነድ ተከትሎ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ጉዳይ ሆኗል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩ ለሶማሊላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቱ አካል የምታያት ሶማሊያ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት ወስደው ነበር። አሁን በአፍሪካ ቀንድ ያለው ውጥረት ከመቼውም ጊዜ በላይ እየተጋጋለ የመጣ ሲሆን በኢትዮጵያና ሶማሊያ እንዲሁም በግብጽና ኢትዮጵያ መካከል ውጥረቶች ነግሰዋል። በዚህ በኤርትራና በኢትዮጵያ መካከል ያለው ግንኙነት መሻከር እየተገለጸ በሚገኝበት ወቅት ደግሞ ፕሬዚዳንት ኢሳያስ ከሶማሊያና ከግብጽ ጋር ያላቸውን ግንኙነት እያጠናከሩ ይገኛሉ። እናም ሶማሊያ አሁን እያደረገች ያለችው በመማሪያ መጽሐፍቷ ላይ የኢትዮጵያን መሬት ወደ ራሷ የማካተት ሂደት የዚሁ ሴራ አካል እንደሆነ ነው እየተገለጸ የሚገኘው። ከዚህ ሶማሊያን ከተመለከተው መረጃችን ሳንወጣ የሞቃዲሾ አገዛዝ ከኢትዮጵያ ጋር ለመፋለም ያስችለኛል ብሎ የሸመተውን መሳሪያ ለትርኢት አቅርቦታል። የሶማሊያ መከላከያ ሚኒስተሩ በግልጽ እንደተናገሩት ይህ የሶማሊያ ሰሞንኛ የጦር ጉሰማ በቅርቡ በሞቃዲሾና በግብጽ መካከል የተደረገውን የመከላከያ ስምምነት ተከትሎ ሞቃዲሾ በኢትዮጵያ ላይ የግዛት ይገባኛል ጥያቄ ለመክፈት አቅዳ ያደረገችው እንደሆነ ታውቋል። በዚህም ሶማሊያ ከዚህ በፊት በዚያድ ባሬ መንግስት የፈጸመችውን ወረራ ለመድገም እየተንደረደረች እንደሆነ ማሳያ ነው ተብሏል። በወቅቱ የዚያድ ባሬ መንግስት ወረራውን አጠናክሮ በጅጅጋ በኩል ድንበር አልፎ ገብቶ ብዙ ጥፋት እስከ ማድረስ የደረሰ ሲሆን በዘመናዊ የጦር መሳሪያ የታገዘ ኢትዮጵያ ጦር በሰማይ በምድር ጥቃቱን በማጠናከር የሶማሊያ ጦርን ድባቅ መምታቱ የሚታወስ ነው። ሶማሌላንድ ትናንት ባካሄደችው የምርጫ ቆጠራ ሂደት 72% ወይም 470 ሺህ ሳጥን የሚሆነው የምርጫ ሳጥን የተቆጠረ ሲሆን የተፎካካሪ ፓርቲው ዋዳኒ የማሸነፍ ግምት ተሰጥቶታል። ራስ ገዟ ሶማሊላንድ በትናንትናው ዕለት ባካሄደችው አራተኛው ፕሬዚደንሻል ምርጫ የተፎካካሪ ፓርቲው ዋዳኒ በአብላጫ ድምፅ እየመራ ሲሆን የወቅቱ ገዢ ፓርቲ በሁለተኛ ደረጃ እየተከተለ ይገኛል። ሶማሊላንድ ምንም እንኳ ከየትኛውም ሀገር በይፋ የሀገርነት እውቅና ባይሰጣትም በትናንትናው ዕለት የፕሬዝዳንታዊ ምርጫን አስጀምራለች። በዚህም ፕሬዚዳንት ሙሴ ቢሂ አብዲ ለሁለተኛ የስልጣን ዘመን የሚወዳደሩ ሲሆን እርሳቸውን በመቀናቀን ደግሞ የዋዳኒ ፓርቲ ተወካዩ አብድራህማን አህመድ አብደላሂና የ Justice and Development ፓርቲ ተወካዩ ፋይሰል አሊ ወራቢ ተፎካካሪ ሆነው ቀርበዋል። በዚህም እስካሁን ባለው የድምፅ ቆጠራ ሂደት የተፎካካሪ ፓርቲው ዋዳኔ በአብላጫ ድምፅ መምራት የሚያስችለውን ድምፅ ማግኘት የቻለ ሲሆን የ Justice and Development ፓርቲ ደግሞ የወቅቱን ገዢ ፓርቲ ተከትሎ ሶስተኛ ደረጃ ላይ ተቀምጧል። ላለፉት 33 ዓመታት የዓለም አቀፉ እውቅናን ለማግኘት እየጠየቀች ያለችውና 6 ሚሊዮን ሕዝብ እንዳላት የሚገመተው ሶማሊላንድ የብዝሃ ፓርቲ ስርዓት ትከተላለች። በዚህ የምርጫ ሂደት ደግሞ ከ1 ሚሊዮን በላይ ዜጎች እንደሚሳተፉ የታወቀ ሲሆን የምርጫ ውጤቱ ትናንት ማታ ድረስ ይፋ ሊደረግ እንደሚችል የተጠቆመ ቢሆንም ይህ መረጃ እስከተጠናከረበት ድረስ የምርጫ ቆጠራው ሂደት በመካሄድ ላይ ይገኛል። በዚህም ከጎርጎሮሳውያኑ 2017 ጀምሮ በስልጣን ላይ የሚገኙት የ76 ዓመቱ የሶማሊላንድ ፕሬዚዳንት ሙሴ ቢሂ ኩልሚ የተሰኘው ፓርቲያቸው በድጋሚ ቢመረጥ ራስ ገዟ ሶማሊላንድ ከኢትዮጵያ ጋር የገባቸውን ስምምነት እንደሚያፋጥኑት ተናግረዋል። ከሶማሊያ ተገንጥላ እንደ ሀገር እውቅና ለማግኘት ከበርካታ ሀገራት ጋር ስምምነት በመፈጸም ላይ ያለችው እና በአፍሪካ ቀንድ ውጥረት በነገሰበት ወቅት በትናንትናው ዕለት የፕሬዚዳንታዊ ምርጫዋን ያካሄደችው በራስ ገዝ አስተዳደር የምትመራው ሶማሊላንድ የራሷ ገንዘብ፣ ፓስፖርትና የጦር ሰራዊት ያላት ሲሆን እስካሁን ከዓለም ሀገራት በኩል እውቅና አላገኘችም። ታዲያ ምንጮች እንደጠቆሙት ከሆነ ሶማሊላንድ ትናንት ባካሄደችው ምርጫ የቆጠራ ሂደት 72% የሚሆነው ወይም 470 ሺህ የምርጫ ሳጥን የተቆጠረ ሲሆን በዚህም የተፎካካሪ ፓርቲው ዋዳኒ ፓርቲ 62 የማሸነፍ ግምት ያገኙ ሲሆን ገዢው ኩልሚ ፓርቲ ደግሞ በ38 የማሸነፍ እድል ላይ ይገኛሉ። እንደሚታወቀው የሶማሊላንድ ፕሬዚዳንት ሙሴ ቢሂ በጥር ወር ከኢትዮጵያ ጋር በተፈራረሙት ስምምነት 20 ኪሎ ሜትር ርዝመት ያለው የቀይ ባህር ዳርቻ የባህር በር ለሌላት ኢትዮጵያ ለመስጠት ቃል የገቡ ሲሆን በምትኩ ኢትዮጵያ ለሶማሊላንድ እውቅና እንደምትሰጥ ተናግረው ነበር። ይህ የመግባቢያ ሰነድ ደግሞ ሶማሊያን ኢትዮጵያ ላይ አኩራፊ ሀገር አድርጎ በአዲስ አበባና ሞቃዲሾ መካከል እየጨመረ የሄደው የቃላትና ወታደራዊ ፍጥጫ ዓለም አቀፉ ማህበረሰብ አሳስቧል። በዚህ ሰሞነኛው የሶማሊላንድ ምርጫ ላይ ደግሞ የቢሂ ተፎካካሪ ሆነው የቀረቡት ፕሬዚዳንታዊ እጩዎች አብዱራህማን መሐመድ አብደላሂና ፋይሰል አሊ ዋራ ቢሂን ሶማሊላንድ ውስጥ መከፋፈል በመፍጠር በግጭትና በዋጋ ንረት ይከሷቸዋል። ይሁንና ሶማሊላንድ እንደ ሀገር ለመቆም የምታደርገውን ጥረትና ከኢትዮጵያ ጋር የደረሰችውን ስምምነት የተቃዋሚ ፓርቲዎቹ ሲቃወሙት አልተስተዋሉም። የግብጽ የውጭ ጉዳይ ሚኒስተር ዶክተር በድል አብድላቲ ከሶማሊያ አቻቸው ጋር በቅርቡ ባደረጉት ውይይት ግብጽ ለሶማሊያ ደህንነትና መረጋጋት ቁርጠኛ መሆኗን ከግብጽ ብሔራዊ ደህንነት ፍላጎት ጋር በማዛመድ አጽንኦት ሰጥተው ተናገሩ። ይህም ግብጽ በሶማሊያ ሰላምና መረጋጋት ይሰፍን ዘንድ በአፍሪካ ሕብረት በኩል ለምታደርገው ወታደራዊ ድጋፍ ጅማሮ መሆኑ ተሰምቷል። ኢትዮጵያ ከሶማሊያ ተነጥላ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት መፈረሟ የሚታወስ ሲሆን ይህ የኢትዮጵያና ሶማሊላንድ መንግስታት ስምምነት ሶማሊያን እጅጉን ከማስቆጣቱ ባሻገር በሞቃዲሾና አዲስ አበባ መካከል ከፍተኛ የዲፕሎማሲያዊ ውጥረት አስከትሏል። በዚህም የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ላይ ተሰማርተው የሚገኙ የኢትዮጵያ ሰራዊት አባላት በአውሮፓውያኑ 2024 ማብቂያ ላይ ከሶማሊያ ጠቅልለው ይወጣሉ በማለት ገልጸዋል። በሶማሊያ ሰላም ለማስከበር ተሰማርቶ የሚገኘው የአፍሪካ ህብረት Transition Mission in Somalia ወይም አቲሚስ የአፍሪካ ህብረት የሽግግር ተልዕኮ በ2024 መጨረሻ ቆይታው ይጠናቀቃል ተብሎ ይጠበቃል። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የእስላማዊ ፍርድ ቤቶች ቡድንን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማፈራረስ ለሶማሊያ መንግስት መጠናከር ድጋፍ አድርጓል። ከዚያም በኋላ በአህጉራዊና ዓለም አቀፋዊ ተልዕኮች ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱ ይነገርለታል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ከሶማሊያ አልፎ ኢትዮጵያን ጨምሮ ሌሎች ጎረቤት ሀገራትን በጠላትነት የሚመለከት ሲሆን በእያንዳንዶቹ ላይ በግዛቶቻቸው ውስጥ የሽብር ጥቃት እስከ መፈጸም ደርሷል። የኢትዮጵያና የሌሎች አፍሪካ ሀገራት ሰራዊቶች በሶማሊያ ውስጥ ተሰማርተው የሶማሊያ ማዕከላዊ መንግስትን ባይጠብቁና ባያጠናክሩ ኖሮ አልሸባብ አገሪቱን ለመቆጣጠር የሚያግደው ነገር እንደማይኖር ይታመናል። ለዚህም ነው ባለፉት 2 አስር ዓመታት ለሚሆን ጊዜ በሶማሊያ ተሰማርቶ የቆየው የኢትዮጵያ ሰራዊት በሀገሪቱ በስፋት የሚንቀሳቀሰውን የአልሸባብ ቡድንን ሲዋጋ የቆየው ነው የሚባለው። ኢትዮጵያ በአፍሪካ ህብረት ጥላ ስር ወደ ሶማሊያ ከላከቻቸው ወታደሮች በተጨማሪ በሁለቱ ሀገራት ስምምነት በርካታ የሀገሪቱ መከላከያ ሰራዊት አባላት በሶማሊያ ተሰማርተው ይገኛሉ። ይህን የኢትዮጵያ ሰራዊት ከሶማሊያ የማስወጣት እቅድን ተከትሎ ደግሞ በርካታ የሶማሊያ ግዛቶች እየተቃወሙ ሲገኙ፣ ኢትዮጵያ በበኩሏ የደህንነት ስጋት እንዳለባት በመግለጽ የአፍሪካ ህብረት ቢፈቅድም ባይፈቅድም ጦሯን ከሶማሊያ እንደማታስወጣ አስታውቃለች። ግብጽ ምንም እንኳ አልሸባብን ለመውጋትና ለቀጠናው ሰላም በመጨነቅ ነው ወታደሬን በሶማሊያ ምድር የማሰፍረው ብትልም ጉዳዩ ኢትዮጵያን በሶማሊያ በኩል ለማወክ እንደሆነ በርካታ የቀጠናው ተንታኞች ሲናገሩ ይደመጣሉ። ታዲያ ይህ ሰሞንኛው የግብጽ የውጭ ጉዳይ ሚኒስተር ዶክተር በድል አብደላቲ ከሶማሊያ አቻቸው አደረጉት የተባለው ውይይትም የዚሁ አንድ አካል እንደሆነ ነው እየተገለጸ ያለው።
አሜሪካ በሩሲያ ድንበር አቅራቢያ አዲስ የሚሳይል ማዘዣ ጣቢያ ከፈተች። አሜሪካ በሩሲያ ድንበር አቅራቢያ አዲስ የሚሳይል ይዞታ ማቋቋሟን አስታውቃለች። በሰሜን ፖላንድ እና በባልቲክ ባህር አጠገብ በምትገኘው ፊዲዝኮ ከተማ የተገነባው አዲሱ የባላስቲክ ሚሳይል ወታደራዊ ማዘዣ ጣቢያ በማዕከላዊ አውሮፓ የመጀመሪያው የአሜሪካ ቋሚ ወታደራዊ ይዞታ መሆኑ ተመላክቷል። በሰሜን ምዕራብ ፖላንድ የምትገኘው የሬዲዚኮ ከተማ ደግሞ ከሩሲያ ካሊኒንግራድ ግዛት በ160 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ሩሲያ በአካባቢው ጠንካራ ወታደራዊ መሰረቶች አሏት ተብሏል። የፖላንድ የውጭ ጉዳይ ሚኒስተር ራዶስላው ሲኮርስኪ የአሜሪካ የባላስቲክ ሚሳይል ማዘዣ ጣቢያ ግንባታ በአሜሪካ የቀድሞው ፕሬዚዳንት በነበሩት ጆርጅ ደብሊው ቡሽ፣ ባራክ ኦባማና ዶናልድ ትራምፕ ተጀምሮ በፕሬዚዳንት ጆ ባይደን አስተዳደር ተጠናቋል ብለዋል። የወታደራዊ ማዘዣ ጣቢያ ፕሮጀክቱ የአሜሪካ ጂኦ ስትራቴጂክ ወጥነትን ያሳያል ያሉት ሚኒስተሩ ይህም የአሜሪካና የፖላንድን ግንኙነት የበለጠ ያጠናክረዋል ሲሉ ተደምጠዋል። ዶናልድ ትራምፕ በቀድሞ የስልጣን ዘመናቸው ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አስፈላጊውን ድጋፍ አለማድረጋቸውን ጠቅሰው ይህም የሩሲያን ማጥቃት ይሁንታ የመስጠት ያህል ነው ሲሉ ተችተዋል። ከኔቶ አባል ሀገራት ውስጥ አሜሪካ ተጽዕኖ ፈጣሪ ስትሆን የድርጅቱ ሌሎች አባል ሀገራት ከነፍስ ወከፍ ገቢያቸው ለወታደራዊ ኃይል ከሚያዋጡት 2% ድጋፍ በላይ አሜሪካ ከፍተኛውን የወታደራዊ ኃይል ድጋፍ ታደርጋለች። ታዲያ በዩክሬን ላይ መጠነ ሰፊ ወረራ ከከፈተች ጀምሮ አሜሪካ መሳሪያ ለማቅረብም ሆነ ወደ ሩሲያ ዘልቆ በመግባት ኢላማዎችን ለመምታት የሚያስችሉ ጦር መሳሪያዎች አጠቃቀምን በተመለከተ ግጭቱን ያባብሳል በሚል ስጋት ገደብ ለመጣል ስታመነታ ቆይታለች። ሆኖም በሩሲያ ድንበር አካባቢ ያሉ ኢላማዎችን ለመምታት የሚያስችሉ በተወሰኑ የረጅም ርቀት ሚሳይሎች አጠቃቀም ላይ ጥላው የነበረውን ገደብ ግን አላልታለች። የኪየቭ ሌሎች አጋሮችም ረጅም ርቀት መሳሪያዎችን በሩሲያ ውስጥ መጠቀም የኔቶ አባል ሀገራትን ወደ ጦርነት ሊያስገባ ወደሚችል የአጸፋ ጥቃት ሊያመራ ይችላል ወይም የኒኩሌር ጦርነትን ሊቀሰቅስ ይችላል በሚል ስጋት እንዴትና መቼ መጠቀም እንዳለበት ከሚገልጽ ገደብ ጋር ለዩክሬን ሲያቀርቡ ቆይተዋል። ይሁንና አዲሱ ተመራጭ ዶናልድ ትራምፕ ዳግም ወደ ስልጣን መምጣታቸውን ተከትሎ አሜሪካ ለዩክሬንና ኔቶ የምታደርገውን ድጋፍ ልታቆም ትችላለች የሚል ስጋት ተበራክቷል። የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ በዓለም ዙሪያ የተሰሙና ለዛሬ የመራረጥንላችሁ መረጃዎችን በዚሁ አበቃን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።